ይሄ ሸለምጥማጥ የሆነ ሰውዬ ምን እንደሚያመጣብን ይሁ። መላው ነገራችሁን sealed ያድርገው ብሏል ቡርሳሙ። Sealed ያድርገው።
አሜን።
በዚህ ጊዜ በ100 ሚሊዮን ብር ምን ልታደርጉ ትችላላችሁ? እኔ ግን እነዚህ ለልጅ ልጅ የሚተርፉ ንጹህ ወርቆች በ100 ሚሊዮን ብቻ እንድትገዙ recommend አደርጋችኋለሁ።
እንዴ second hand ነው፣ ዱባይ ህዝብ ነው እንዴ የታኘከ ነው እንደሚሸጭልን በመቶ
ኩላሊት መግዛት የሚፈልግ ሰው ካለ በውስጥ አውራኝ፣ እሸጣለሁ።
ጀምሯል ጀምሯል።
ሰላም ሰላም የዩቲዩብ ቤተሰቦቻችን እንደምን አላችሁልን? አለን ተኳኩለን። እኛም ከቪዲዮቻችን ጎን ለጎን አለን። ዛሬ እንደተለመደው በአዳዲስ እና እንዲሁም አጃይብ በሚያሰኙ እጅን ባፍ በሚያስጭኑ ቪዲዮችን ሰብሰብ ጠርቀም አድርገን ከእናንተው ለእናንተው ይዘንላችሁ መተናል። የማቀርብላችሁ ወንድማችሁ ተሙ ንጉሴ ከካሜራው በስተጀርባ ክኖሩን ነስነስ አድርጎ ከሽኖ እንዲሁም ቅመሙን ጣል አድርጎ ወደ እናንተ ላይ ለእይታ እንዲያምር አድርጎ የሚያቀርብላችሁ ግሴ ግስላው የማር ወለላው አንድ ላይ በመሆን ነው።
ወዬ ወዬ
ቤተሰቦች እዚህ ቤት ውስጥ የትኛውንም አይነት cash ገንዘብ አንቀበልም። እኛ ጋር የሚሰራው የ subscribe button ኗን ነካ አድርጋችሁ የደውል ምልክቷን ለ notification ነካ አድርጋችሁ ከርበት ብላችሁ የ like ምልክቷን ነካ ስታደርጉ ልባችን በደስታ ውይ! አይዞ አይዞ ቤተሰቦች፣ ሰሞኑን እንደጠፋው አውቃለሁ። ከልብ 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 ይቅርታ ጠይቃለሁ። የጠፋሁበት ምክንያት የመጀመሪያው ግሴ ወንድሜን ወንድም ጥላን ትንሽ ህመም ነክቶብኝ ነበረ፣ ይማርህ በሉት። ሁለተኛው ደግሞ ቤተሰብን ጥየቃ ሄደን ነበረ። ስለጠፋው ይኸው ኮንበሬ ተነስቼ ይቅርታ ጠይቃለሁ። 100,000 ልንገባ ነው። Subscribe ማድረጋችሁን እንዳትረሱ። ምርትና አገልግሎቶቻችሁ ማስታወቅ የምትፈልጉ ድርጅቶች በራችን ክፍት ነው። ስፖንሰር ማድረግ የምትፈልጉ ከስር በማስቀምጥላችሁ የ social media link ኦች እየገባችሁ ተሙዬ ይሄ product እስቲ ለህዝብ አድርስ በሉኝ። እኔ እምቢ ብያለሁ፣ እኔ እምቢ ብያለሁ ወይ እሺ እላለሁ። ቤተሰቦች like እያደረጋችሁ ዳዮዴ ቪዲዮ drill እያላችሁ መሮ በሆነ ድምጻችሁ ጆሮአችንን የምትበሱ ሰዎች ተመልከቱልኝ የሀገሬውን ድምፅ። ዋርዲያው ሰው በላ፣ ይሄ ሁሉ ጎበዝ፣ ይህን ሁሉ ጎበዝ አላውቀው ስሙን።
ሰው በላ እንደው በደፈና ላላ ሰው በላ ሎሚ ሽንሽን።
የሎሚ ሽንሽን
ሰው በላ።
ዋርዲያው ሰው በላ።
ሰው በላ።
ዋርዲያው ሰው
በኃይሎጋ በኃይሎጋ በኃይሎጋ።
እናቴ።
ዳዋሳ የለመደ በለው ጉርና ናሳር የለመደው በለው ጉርና ግፍን የቀልጠልኝ በለው ጉርና ደግሞ ያቻገር ልጅ በለው ጉርና።
ኧረ ማን ነው የሚያውቀው ይሄ ልጅ በእናትህ?
በለው ጉርና በመጫኛ ቢያስሩት።
እኔ ግጥሞቹ ኬት እንደሚያመጣቸው ራሱ።
በለው ጉርና ናሳር የለመደው።
አሳሪ ለመደው።
በለው ጉርና ቀይ ምን ያረጋል?
ጠይም ምን ያደርጋል? እሺ።
በለው ጉርና ትል ወጋጋው።
ትል ወጋጋው።
በለው ጉርና ጠይሙ ነው እንጂ በለው ጉርና የደስ ደስ ያለው በለው ጉርና ለመደው በለው ጉርና እስቲ መጀመሪያ
እሺ።
በለው ጉርና ዋሲ ጥሩ እናትሽ።
እስቲ መጀመሪያ ዋት ይጥሩ እናትሽ።
ቆለኛው አልሻረም።
እሺ።
በለው ጉርና ያወጋጆትሽ በለው ጉርና ናሳር የለመደው።
በቃ በቃ።
በስመ አብ። ይሄን የመሳሰሉ እንደው እኚህ ሰዎች ላይ invest ማድረግ አቅቶን እኮ ነው ጆሮአችን እንደው ብጥስ ድምት እስኪል ድረስ። ይሄ አሁን ግጥሙ አንዳንድ ግሽበት ያለባቸው ነገሮች አሉ፣ ግን እነሱን አውጥተን ድምፁ፣ ዜማው፣ ግጥሙ ከየት እንደሚመጣ እውነት አንደኛ ትችላለህ። የምር በጣም የሚገራርሙ ሙዚቃዎች ሰርቷል። ሮፍናንም ከዛ ላይ ቀንጨብ አድርጎ የእሱን ድምፅ እንደ አንድ ግብዓት ተጠቅሞት ነበረ። Drill ም እኮ በመልካም የሆነ ደስ ደስ በሚል ነገር መሰራት ይችላል። አዎ መሰራት ይችላል። በመልካም ከሰራችሁ ጥሩ ነው። እዛ ሰፈር ወጋሃለው፣ አስነጥሳለሁ እሱ ይቅርና ልክ እንዲህ ግጥም ያላቸው ሲፈቱ ራሱ ሁለት ሶስት ትርጉም የሚሰጡ ስንት ራሱ ቋንቋዎች አሉ አይደል እንዴ? ለመታዘብ ያክል ነው ይዤላችሁ የመጣሁት። ይሄ ሸለምጥማጥ የሆነ ሰውዬ ምን እንደሚያመጣብን ይሁ።
በዛሬው ቪዲዮ የዓለማችንን ግም አሳ ለመብላት እንሞክራለን። World stinkiest fish ይሉታል።
Fermented ነው። በጣም ነው የሚያስጠላው። ሙሉ ቪዲዮን ዩቲዩብ ላይ post አድርጌዋለሁ። Bio ላይ ግቡና check አድርጉት። ከዛ ውጭ ግን የተቀነጫጨበውን አሁን አስቀምጥላችኋለሁ እዚህ ላይ። ይመቻችሁ። የአብዛኛውን ሰው reaction እናስቀምጥላችኋለን።
በለው።
I know፣ ግን at least መሞከር።
At least መሞከር ነው። At least የማትበላው ነገር አለ ነው። Prove አድርገናል።
ነገራችን ላይ ኧረ ጭራሽ ይተነፍሳል። ኧረ ኧረ በስመ አብ።
ምንድን ነው?
አንጀቱ ነው እንዲያተ መድኃኒዓለም። ና ና ና፣ እንደዚህ አይነት ነገር እኔ አይቼ አላውቅም። ፊቴ እየጋለ ነው። እግዚአብሔር።
ፊቴ እየጋለ አንተ ይሄ ሁላ ነፍጥ እንዳለኝ አላውቅም ነበር።
ተቆጥ ወደ ተጫጫቋል። ወይኔ መድኃኒዓለም፣ አንተ ምና ግማታም ነው። አንተ ምንድን ነው ይሄ ጥንባቱ?
ጥንባቱ እያለ ያጣጥመዋል።
እግዚአብሔርን ድምፅ የተዘጋ።
መድፈር አልቻልኩም።
ጭራሽ ስነካከው እንትን ይብሳል።
ይብስበታል ጭራሽ።
የምር ቅመስ። ኧረ በስመ አብ። የሆነ ነገር ለመጀመሪያ ጊዜ እንደዚህ ላጭ በላጭ ሲያደርገኝ የምር። ኧረ በእናትህ አንዱን አንሳ። እኔ ምን አይነት እንዳስገባ አይተሃል? እንደዚህ ነው የምደረገው።
እጅ እንዳታስብለው ነው።
አንተ ጤነኛ አይደለም።
ኧረ በስመ አብ፣ በእናትህ ብላ። Cheers, bro.
ኧረ በስመ አብ።
ምን ዕዳ አለብን ግን?
ሰውነቴ ልብሴ እግዚአብሔር ነው።
ፊት ሁሉ ተቀያየረ። የቀደሙ ፊት እንደዛ አይደለም እኮ።
ቆዳዬን ዋጥኩት። አሁን ነው ደግሜ አልሞክርም።
እንዴት ነው የምገማው ደግሞ አንተ ራስህ?
እንዴት ነው የምገማው? አበሻ እውነት ኩሩ ነው የምንለው በምክንያት እኮ ነው። የምር ፈረንጆች አሁን ለ trend ብለው ነው ይሄንን የሚሞከሩት፣ ግን ሳየው ራሱ እንዴት እንደዘገነነኝ የምር።
ከዚህ በኋላ ልጁን ሳይሆን የሚዘገንነኝ።
እንዴ ከዚህ በፊት እንቁራሪት፣ ምንድን ነው የበላው? ጊንጥ፣ በረሮ፣ ያልበላው ነገር የለም።
በረሮ፣ ቀንድ አውጣ።
ልጃው ውስጡን አስቧል። Fertilizer fertility የማታውቁትን ነገር trend ነው ብላችሁ እንዳትሞክሩ። እንዴ ፈረንጅ ሞከሩ ተብሎ ይሞከራል እንዴ? ፈረንጅ እኮ አሁን ቅብጥ ያለው ያየውን አይቶ እኮ ነው፣ ጠግቦ በልቶ taste ያደረገውን ነገር taste አድርጎ ከጨረሰ በኋላ ነው። እኛ ስንት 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 ቀዳዳ ያለብን ሰዎች ነን። ጭራሽ ሀበሻ እኮ እንዶ ሾሆና ድፍንና ሾሆና ክፍት እያለ እያማረጥ የምንበላ ሰዎች እኮ ነን። ኩራታችን ከባህል አንጻር ከሃይማኖት አንጻር እኮ የተከለከለ እኮ ነው። ስንፍጥ እስኪል ድረስ፣ ገማ እስኪል ድረስ፣ ጓደኛ አንተ ግማታም ነህ እስኪል ድረስ ይሄን ያህል መሞከር በራሱ በጣም የሚገርም ነገር ነው። ባንግማማ መልካም ነው። ነውር ነው። አንሞክር። ጉድ ይኸውልኝ ተመልከት። ጭራሽ በወረፋ ነው። ኧረ ኧረ ጭራሽ ሹሩባ ነው። ቁጥርጥር ሹሩባ ነው። እኔ የምለው በፊት በፊት እንኳን አባቶቻችን ፀጉራቸው የሚሰሩት እንደው የጀግንነት ምልክት፣ ጎፈሬን ቢያደርጉ የጀግንነት ምልክት እና አፄ ቴዎድሮስ እንዲሁም አንበሳ የገደሉ አባቶቻችን Style ነው።
Style ነው እባክህ።
ያኔ እኮ የጀብድ ምልክት ነበረ። ይሄንን ያመጡት ደግሞ ፈረንጆች ናቸው። እንደው የምታውቁ ሰዎች ካላችሁ ከስር እስቲ comment ላይ አስቀምጡልኝ። ጉዳዩ ምንድን ነው? ይሄንን ፍቅራችሁን አይቶ፣ ይሄን ፍላጎታችሁን አይቶ መንዝ flower ይጨምርላችሁ። ሌላ ምንም አይደለም። መላው ነገራችሁን sealed ያድርገው ብሏል ቡርሳሞ። Sealed ያድርገው።
አሜን።
አሁን አሁን ጭራሽ ብላችሁ ብላችሁ ከሴቱ ጋር ጭራሽ ተጋፍታችሁ ካክስ መግባት ጀመራችሁ። ፌሚኒስት የበዛው በእናንተ ምክንያት እኮ ነው። የምሬን እኮ ነው። ወንድ ጠፋ፣ ኮስተር ያለ ቆምጠጥ ያለ እንደው አያምጣውና ጦርነት ቢነሳስ ማንን ነው ከፊት ለፊት የምናሰልፈው? እኛ ህፃናቱን? ኧረ
በዚህ ጊዜ በ100 ሚሊዮን ብር ምን ልታደርጉ ትችላላችሁ? እኔ ግን እነዚህ ለልጅ ልጅ የሚተርፉ ንጹህ ወርቆች በ100 ሚሊዮን ብቻ እንድትገዙ recommend አደርጋችኋለሁ። ጸጋዬ Jewelers።
ኣሰይ ዝልፈይ ሰይ ሰየ ይፍስሃሎ ሕሸ ገይሩ።
ኣሰይ ዝልበይ።
እንዴ አሁን በ100 ሚሊዮን ምን ይሰራል እንዴ? አሁን ቁጥር ምንም እዚህ ግባ የማይባል ገንዘብ ምን ይሰራል እንዴ? ምንም አይሰራም እኮ። እንዲህ ጥንቡን ጣለ። አንድ እውነት ስነግርሽ እንዲህ ጥንቡን ጣለ ገንዘቡ እንትኑ ወርቁ እንዴ second hand ነው፣ ዱባይ ውስጥ ነው እንዴ የታኘከ ነው እንደሚሸጭልን በ100 ሚሊዮን ብር ይህን የመሰለ እቃ እንዴ! ኧረ የሰው ገበያማ አታበላሽ። አሁን አሁን የተረዳሁት እውነቱን ስነግራችሁ ኢትዮጵያውያን ምን ያህል ደፋር እንደሆንን፣ ቁጥር ላይ ያለን ውስንነት ምን ያህል እየናኘ መምጣቱን ነው።
ደፋርና ቀልደኛ።
እንዴ thank you, thank you ግጼ። እና የሚገርም ነገር ኧረ ተጫዋች ነች 100 ሚሊዮን ብር
እየጠጣ እውነቷን ነው። ምን ያደርጋል ቢገዛ ቤት፣ መኪና፣ አዲስ ቢዝነስ።
አዎ መኪና፣ አዲስ ቢዝነስ ቢያስጀምር ነው። ምንም አይሰራም። ጥንቡን ጥሏል እኮ። ኧረ እባካችሁ፣ ኧረ እባካችሁ እኛ የእኛ ኑሮ እንኳን ሎክ ሎኪቾ ሆኖብናል፣ ሶምሶማ ሆኖብናል ጭራሽ። ኧረ እናንተስ ከፋ። በ100 ሚሊዮን አታስልብኝ ቀኪያም የእሷን ንዴት አንተ ላይ እንዳልወጣ። ለአንቺ ምንም ካልሰራልሽ እንደው ለእኔ ብትሰጪኝ ያው ቢገዛ ቢገዛ ቤት፣ መኪና እንዲሁም አዲስ ቢዝነስ ቢያስጀምር ነው እንደነገርኩሽ። ምን ያደርግልኛል? እንደው አሁን ገንዘብ እኮ ቁጥር ሆኗል። ምንም የማይሰራ ከሆነ ለእኔ ስጭኝ፣ እንደ ፍጥርጥሩ እንደ ፍጥምጥሙ አደርጓለሁ። እኔ ሊቸገር እንዴ? እኔ garbage ልሆንልሽ።
ይህን ማስታወቂያ
ጭራሽ መጣ። ቆይ pause አድርገዋል። ቤተሰቦች መካከል ላይ ያቋረጥ ነው የእድር እንትን ከስር ጥሩምባ እየነፋ ነበረ እና ካልጠፋ ቦታ ሳምንት ጠብቆ ዛሬ እኛ በር ላይ መጥቶ ነው የሚነፋው።
እኛ ከቤተሰቦቻችን ጋር እንዳንገናኝ የተደረገ ሸፍጥ ይመስለኛል።
ይሄ ደባም ነው እንጂ ደባም ነው።
ደባም ነው።
ሸፍጥ ሸፍጥ ቁጥሩ ነው፣ ደባ ነው ይሄ። ቤተሰብ ጥንቆላ በዘመናዊ መልክ ተመልከቱልኝ፣ ይኸውልኝ።
እንግዲህ F ን ይዤ ነው የመጣሁት። F ኦች ችግር በጣም አለባችሁ። ልባችሁ ለሁለት ሰው ነው።
እሺ።
ወንድም ሆንክ ሴት በ F የምትጀምር በጣም በፍቅር ትቀልዳላችሁ። አንዳንዶቻችሁ አንድ ይዛችሁ ሁለት ያምራችኋል። ሴትም ሆንሽ ወንድ በጣም በፍቅረኛ ትቀልዳላችሁ።
ስሚ።
በፍቅር ህይወታችሁ ላይ ታፌዛላችሁ። ባታፌዙ እንኳን F ኦች ሁለት ይዛችሁ ልባችሁ ያመነታል። አንድ ላይ መረጋጋት፣ አንድ ላይ የመቀጠል፣ አንድ ላይ የመረከስ ህይወታችሁ በጣም አደጋ ላይ ነው። አደጋ ላይ መስላችሁ የፍቅር ህይወታችሁ ለምን አንድ ላይ ያስጠኑ? አንዱን አስቀምጣችሁ የጥርጥር ህይወት አይሆንም። ከእንደገና ተናግሮ ይቀድማችኋል።
ባተላ ነው ጭራሽ ማለት ነው።
ሁለተኛ የታፈነ ጩኸት አለ ውስጣችሁ፣ ሰው አይወጣላችሁም። ከእንደገና በጓደኛ በኩል ጓደኛ አይወጣላችሁም። አመዳፋሽ ናችሁ። በተለይ ደግሞ አሁን ላይ በጣም የምታለቅሱ በጣም የተጨነቃችሁ አላችሁ።
እሺ።
የማይሳካላችሁ ነገር በፍቅር ህይወት በአንድ አትጸኑ። አንድ ይዛችሁ አንዱ ቢጣለኝ ወደዚህኛው ምናምን የምትሉት ፋሽን አለ። ይሄንን ነገር አቆሙ። ይሄንን ነገር ካቆማችሁ የህይወት ታሪካችሁ በጣም አሪፍ ነው የሚሆን። የምትጠብቁት ነገር አለ አልሳካ ያላችሁ ይሄ አመት ድካም ነው የሆነባችሁ። በቃ በአጠቃላይ F ኦች ይሄ አመት የድካምና የለቅሶ የኔ የምትሉትን ሰው የተነጠቃችሁት ብዙ ብዙ ነገር አታችኋል። ስለዚህ የሚቀጥለው አመት የእናንተ ነው። ግን በፍቅር የምትጫወቱትን ነገር አቁሙ። ባትጫወቱም እንኳን የተበደላችሁ አላችሁ። በ F እርስ በርስ የተበደላችሁ አላችሁ። ይህን ነገር ካቆማችሁ ቀጣይነት አለው። Bye።
እኔ እንዲህ ዲጂታል የሆነ ጥንቆላ ግን ጭራሽ ለምን ቴሌብር ላይ አታስመዘግቢውም? ዲጂታል እቁብም በዛው እየገባ ነው። ሁሉ ነገር ወደዛ እየገባ ቴሌብር ላይ አስመዝግቢና ኦንላይን ጀምሪ። እኔ እንደው ካልጠፋ ነገር ሰውን ማስተማር፣ ሰው እንዴት ህይወቱ በስነ ስርዓት ማቃናት እንዳለበት፣ ወጣቱ እንዴት ተስፋ መቁረጥ እንደሌለበት፣ የነገ ህይወቱን ማስተካከል እንዳለበት lecture ይሰጣል እንጂ አተላንድ እያገላበጥን እንደ የተወገዘ በቤተ እምነት የተወገዘን ጭራሽ በሲን ያመጣሽው። እኔ እኮ እንደው ግራ ገብቶኝ በ F የሚጀምር ጓደኛ ስሞችን እኮ ራሱ check እያደረኩ ነበረ። ፈይሰል አለ፣ ፍርዶስ አለች፣ ፍቅር አለች፣ ማን ነው ፍሬው አለ፣ ፈቲያ አለች፣ ፈድሉ አለ።
ፈቲያ፣ ፈድሉ፣
አንተ ይሄ ሁሉ ኬት ነው ያወቀው? ፌሚኒስት አሉ። ፌሚኒስት ራሳቸው መጀመሪያ የቀዘኑ ራሳቸው ናቸው የሚሰረቱት። ይሄ ጥንቁልናኑን ራሱ ይቅርታ።
መመለሱ አይቀርም የወጣው ወደ ላይ፣ የማይችሉት ድንጋይ ሲሸከሙት ደረት ሲጥሉት እግር ላይ። እኔ አገኘው አንቺ ግን አጣሽ፣ ያ የማልኩበት ጠፋብኝ ስምሽ ግራ ሆነብሽ ቀኝሽን ጥለሽ እኝኝ ስትይ የመጣብሽ ችግር ባፈረሹ ጎጆ ተደብቆ ነበር።
በፈጣሪ ስም።
ሁሌ መግባት ስቺ በክብር በሳሎን በር እንደወጣ አስቀረሽ ይኸው በጓሮ በር። ትዕግስት አልፈጠረብሽ።
እኔ እኮ ተው፣ እኔ የህፃናቱን ተው፣ ችግር የለውም እነሱስ በዱላ እንኳን አልመለስ ብለዋል። ግርም የምትሉኝ ቤተሰቦች ብር አውጥታችሁ ስልክ የምትገዙ እንዴት ሞልቶላችሁ ነው? ምን ያህል ቢሞላላችሁ ነው እንዲህ ከአፍ ለወደቀች ጥሬ የምታክል ልጅ እንደው የፖፖ ቅርጽ ከመቀመጫ ያልተነሳች ለእሷ ስልክ አንስታችሁ ስትሰጡ ብላ ብላም ደግሞ ኩላስ ኩልኩላችሁ ታመጡብን። በዚሁ እኮ ነው በእንቁላሉ ካልቀጣችሁ ነገ ከነገ ወዲያ እኮ አናት ላይ መተዝብልን ልላደርግ የሚሉት እንዲች አይነት ህፃናት እኮ ናቸው። ድሮ ድሮ እኮ ወላጅ አምጡ ስንባል እኮ ግራ ይገባኝ ነበረ። አሁን ይኸው ጊዜው ተቀይሮ ለተማሪዎች ቤተሰባችሁን ሂዱና ምከሩ ተብሎ ልጆችን አማላጅ እየተላከ ነው። ቁጭ ብላችሁ በፕሮግራም ከማልቀሳችሁ በፊት ከወዲሁ ልጆቻችሁን shape አስይዙ። ዛሬ ያኔ በወዲት ጉዲት ሰዓት የቀረውን የኩል አኳኳል አውጥ ተኩላ መጣች፣ ዝም አላችሁ። ነገ ደግሞ አውቶቡሱን ስትጠብቁ ወያላውን ታመጣላችኋለች ወልዳ።
ወልዳ።
ስቅ ያለው አንጀቴ ተቃጥሎ። ይቺ ሴትዮ ወልዳም አልተወችውም። ተመልከቱልኝ። እንዴ! አንዴ ላቅልኝ። ከዚህ በፊት እንግዲህ ያሳይቻቸዋለሁ እንዴት ነው የምታሰቃየው። አሁን ደግሞ ከወለደችም በኋላ ነው እናቱ ወተት ነው የምትፈልጊ ወይስ ማዕድን ነው? ጭራሽ እንዴ! ኧረ ምጥኔ ምጥኔ እውነት መቻያውን ይስጥ ወንድሜ። ግን አያያዝሽ የቀኙ አሪፍ ይመስላል። ያው ካለን ልምድ አንጻር የቀኙ ጥሩ ሳይሆን አይቀርም። አንተ ምን አስበህ ነው? እኔ አይደለሁም እሱ። ይሄን ትቆርጠዋለህ፣ ይሄን አታስገባውም። ስሙልኝ፣ ይችን ስሙልኝ።
60 ሚሊዮን ብር፣ ከዛ ሬንጅ ሮቨር፣ ከዛ ደግሞ ፋርማሲ ከፍተው ሰጥተዋት፣ ከዛ ደግሞ ወንድሟ 2 ሚሊዮን ብር ሰጥቷት ይቺ ልጅ የተመረቀችው ከግል ኮሌጅ ነው። ከዛ በፋርማሲ ነው የተመረቀችው። እኔም ከግል ኮሌጅ ነው የተመረቅኩት፣ በፋርማሲ ነው የተመረቅኩት። ቤተሰቦቼ የ graduation ኑ ቀን ማለት ነው እንኳን ተመረቅሽ ነው ምናምን ፎቶ ምናምን እዛው ጋር አብረው ተነሳሱና ጥለውኝ ሄዱ። እግዚአብሔርም ጓደኞቼ ናቸው ምሳዬን ራሱ ያበሉኝ። አመሰግናለሁ። ይሄንን ለመናገር ነው።
ከዚህ ቀደም ሰምተናል። ወንድም ለእህቱ 2 ሚሊዮን ብር፣ ቤተሰብ ሬንጅ ሮቨር እንዲሁም 60 ሚሊዮን የተባለው እሱን ሰጥቷል። በቃ ያለው ነው። ሀበሻ ደግሞ ያለ ምክንያት አይተርትም።
እውነት ነው።
ሰው እንደ ቤቱ እንጂ አይኖርም።
እንደ ጎረቤቱ
አዎ እንደ ቤታችን ነው።
አንተ ትክክል ነህ።
እኔ ትክክል አባ
አንተ ትክክል
አንተ እግዜር ይማርህ። አንተ ይኸውልሽ፣ እኔ ቤተሰብ የኔን ልንገርሽ፣ አይን አለም ከበደ በ16 ዓመቴ ነው አፍንጫህን ላስ ብላ ካስወጣችን። ያው ስልስ ስልስ የታል አለ?
የለም።
የለም። ለምን አፍንጫ ላስ ብሎ አስወጥቶኝ። ኢትዮጵያ ውስጥ ኖሮሽ አብልተው አስተምረው እንዲህ ደንደን አድርገው ካስቀመጡ ራሱ እንደው ቤተሰብሽ የዋህ ናቸው። እውነት አለማበረራቸው ከቤት ውስጥ። እህት አለም እንደ ቤትሽ መኖርን መልካም ነው። ያም ያለው ሰው አይደለም ሬንጅ ሮቨር እና 60 ሚሊዮን ብር ኩላሊትስ ቢሰጥ
የሌለው ደግሞ የስፌት መኪና ስላንቺ ቢሰጥ።
ቢሰጥ። አዎ እንዴ ማስተማራቸው በራሳቸው አንድ አብልቶ ማጠጣት በዚህ ሰዓት ቤተሰብን እንዴት እየተረዳ ነው እንደሆነ ግራ ነው የሚገባኝ።
አነሳቸው ከዚህ በላይ ይሰቃዩ።
እንዴ ይሙቱ እንዴ ይሰቀሉ። 1600 ብር ዘይት ሰንጋ ገዝተው እኮ ነው ለአንቺ የሚቀልቡት። በየሳምንቱ ሰንጋ እየገዙ በዩ።
አቤት ጭካኔሽ፣ አቤት ጭካኔሽ!
ኧረ እንዲህ ነበርክ እንዴ አንተ?
እግዚአብሔር ይልሽ። በስመ አብ። ኧረ
ኧረ ኧረ እኔ ከአንቺ ጋር አልውልም፣ ቤተሰብ ይቆጣኛል፣ ታበላሽኛለሽ።
ከመጥፎ ሰው ጋር እንዳትውል።
አዎ አንውልም። አንቺ ትልቅ ሰው አይደለሽ እንዴ? በዛ ላይ ጉንጭሽ ሞላ ብሏል።
በዚህ ጊዜ
ምን ነው ይሄን ያህል 80 ዓመት ሞልቶሽ እማዬ ልትይ ነው?
ዝም ካሉ እኮ ተመችቷቸው ነው ማለት አይደለም።
አይደለም፣ shame ይዟቸው ነው። ፈራ እግዚአብሔር አለ። ኧረ አንተ አሽቃባጭ ነህ።
አመሰግናለሁ።
Thank you። Trend trend እያላችሁ ለምትቀብጡ መማሪያ ነው።
ይህን trend ከሰሞኑን ተመልክታችሁታል ብዬ አስባለሁ። በተለያዩ social media ዎች እየተዘዋወረ ይገኛል። ከሰሞኑን እጅግ በጣም በቃ viral የወጣ ቪዲዮ ነው። ነገር ግን በአሁኑ ወቅት ስለዚህ ነገር የተሰማ ጉዳይ አለ፣ ልንገራችሁ። እቺ ከጀርባ የምትመለከቷት ሚስኪን influencer የራሻ influencer ስትሆን ስሟ ማሪያና ይባላል። ታዲያ እንደ ማንኛውም ሰው በቲክቶክ የተመለከተችውን ቪዲዮ እንግዲህ እሷም trend ለማድረግ ሞክራ ነበረ፣ በ kitchen ውስጥ ማለት ነው። እንደምትመለከቱት heel ጫማ አድርጋለች። ከስሩ ደግሞ የ baby formula ወይም የህፃን ልጅ ወተት ማለት ዱቄቱን ይዛ በእጇ፣ ከዛ ደግሞ ከስር በእግሯ ደግሞ ያንን ረግጠዋለች ማለት ነው። ለትንሽ ሰከንዶችም ራሷን መቆጣጠር ችላ ነበረ። ጥሩ ሄዶላት ነበረ። ከዛ በኋላ ግን የተፈጠረው ነገር ህይወቷ ሙሉ ቀይሮታል። ከጥቂት ሰከንዶች በኋላ ማሪያና እንደዚህ ራሷን ተቆጣጥራ መቆም አልቻለችም። ወደኋላ ትወድቃለች። በምትወድቅበት ጊዜ ደግሞ ማንም ሰው ሊያድናት አልቻለም። ከሰው እጅ ታመልጣለች። ከጀርባዋ ያለው ግድግዳ ደግሞ አከርካሪዋን ይመታታል ማለት ነው። ይህም ጉዳት ከደረሰባት በኋላ ወደ ሆስፒታል ሄዳ ነበረ። በአሁኑ ወቅት እንደተነገራት ከሆነ አከርካሪ አጥንቷ በከባድ ሁኔታ እንደተሰበረ ተነግሯታል። ከአሁን በኋላም እንኳን heel ጫማ ላይ መውጣት አይደለም በእግሯ ቆማ የመሄድ probability ው እጅግ በጣም ዝቅተኛ ነው ብሎ ነግሯታል። ታዲያ የሚያሳዝናችሁ ነገር እቺ ሴት ማለት ነው ከወለደች ገና አንድ ሳምንቷ ነው፣ አራስ ነበረች። ለዚህ ነው የ baby formula ይዛ የመጣችው ማለት ነው። ይህንን trend ለመሞከር ባረገችው ጥረት እንግዲህ ራሷን ጎድታለች እና ከአሁን በኋላ እንኳን heel ጫማ አርጋ ቆማ ለመራመድ ያህል እና እንደዚህ አይነት trend ኦችን ለመሞከር አይደለም ቆማ በሁለት እግሮቿ መራመድ እንደማትችል ሐኪሞቿ ነግረዋታል። በተጨማሪም ደግሞ ከአሁን በኋላ ህይወቷን የምታሳልፈው እሱም ፈጣሪ ከፈቀደ በዊልቸር ላይ እንደሆነ ነግሯታል። The point is ያየነውን ነገር ሁሉ መሞከር አይገባንም። ጉዳት ውስጥ ሊጥለን ይችላል። በዛ ጉዳት ወቅት ደግሞ like ያደረጉላችሁ ሰዎች አይደርሱላችሁም። ስለዚህ የእሷን ጉዳት ተመልክታችሁ ከዛ ትምህርት ውሰዱ ለማለት ነው። መልካም ቀን ይሁንላችሁ። ብሩክ ነኝ። አመሰግናለሁ።
ከዚህ ቀደም ኢትዮጵያ ውስጥ እንደው የማይደፈር ነገር በእናቶች ጀበና እዚህ አናታችሁ ላይ አድርጋችሁ ሴቶች ናችሁ ምንቅ ምንቅ ስትሉ ስንቱን ጀበና አልባ አደረጋችሁ። አሁን ደግሞ እየሰማን ያለውን ጉድ ተመልከቱ። Social media ላይ የሚመጣው ነገር በሞላ የሚሞከር ነገር አይደለም። በዛ ላይ እንደሰማነው ከሆነ ከወለድሽ ጥቂት ጊዜሽ ነው፣ እናት ሆነሻል። እናት ማለት እኮ ለምሳሌ እንዳይንዬ እንደኔ እናት እናት ሆነሻል ማለት ነው። እናት በራሱ መፈመስ ነው። እናት መሆን የመሬን እኮ አይደለም። አይ መቅበጥበጥ ቀበልሽ አንቺም እንደ ከእግዚአብሔር ጋር ግብግብ ውስጥ ገና በወለድሽ በስንት ቀንሽ? ወንድ ከሆነ 40 ቀን ነው፣ ሴት ከሆነች 80 ቀን ነው።
እውነት ነው።
መውጣት የለብሽም እኮ ከአራስ ቤት። ይሄ እንትኑን እንኳን እንጠብቅ እንጂ ታይ። እና እያንዳንዱ ነገር አትሞክሩ። በቃ የሚሞከር ነገር አለ፣ ማይሞከር ነገር አለ። ማይነካ ነገር አትንኩ ለማለት ነው። እኔ ሁሌም ከወላጆች አናት አልወርድም። ለልጆች መበላሸት ትላልቅ ሰዎች ጥፋተኛ ናቸው። አጠገባችሁ ህፃናት ካሉ ከይቅርታ ጋር ዞር ብታደርጓቸው ይመረጣል። ይህን ቪዲዮ ተመልከቱልኝ። ለመማማሪያ ነው ይዤላችሁ የመጣሁት። ይኸውልኝ። አሁን እንደው ምን ይባላል? አሁን
ምን ይባላል?
የቱ ነው ህፃን? አሁን እንደው ስፖንሰር የሚያደርገኝ ሰው ካለ፣ ጥሩ ጥሩ ፍልጥ የሚሰጠኝ ካለ በየቤት እየገባው ወላጅንም ልጆችንም እንቅጥቅጥ ባረግ ደስ ይለኛል። አሁን እቺ አሁን እንደው
ኧረ ትልቅ ሰው ናቸው፣ አታቅለላቸው።
ማ ለእድሜ እንኳን ድንጋይ ይበልጠናል። ዋናው ቁም ነገር ነው። በእድሜ ድንጋይ እንኳን ከእድሜ ብዛት ቢያንስ ወጥቶ ጉልላት ይሆናል። አዎ ቤት ይሰራል። እኛ ምንድን ነው የምናደርገው? ABCD ድሮ ድሮ እኮ A for apple፣ B for ball፣ C for cat የሚያስተምሩን የነዛ ምርጥ ምርጥ ጎረቤትና ወላጆች የጠፉ። አሁን አሁን እሱ ቀርቶ A for አደንዛዥ ዕፅ፣ B for በርጫ፣ C for ጫት ነው፣ D for drug ነው።
ኩላሊት መግዛት የሚፈልግ ሰው ካለ በውስጥ አውራኝ፣ እሸጣለሁ። ኩላሊቴ እሸጠዋለሁ በተመጣጣኝ ዋጋ።
ይሄ ቪዲዮ post ከተደረገ በጣም ቆይቷል። የሰው ልጅ በዚች ምድር ላይ ሲኖር መፈተኑ ግድ ነው። ያልተፈተነ ሰው ጥሩ ነገር ላይ አይወድቅም ማለት ነው። ዋናው ነገር ምንድን ነው? ቁም ነገሩ እርስ በርስ መተጋገዛችን የአንዱ ጋር ትርፍ መሆን እኛ አንዱ ጋር ደግሞ ጎደሎን የመሞያ ስለሆነ እርስ በርስ እየተደጋገፍን ፈጣሪ የሚወደውን ስራ እየሰራን የተቸገሩትን እየረዳን እኚህ ክፉ ጊዜያትን እናልፋለን ማለት ነው። እኛ ኢትዮጵያውያን ደግሞ በዚህ የተመረቅን የተሰጠን የተለገስን ሰዎች ስለሆንን አይዞሽ ልንላት ይገባል። የቲክቶክ አካውንቷን በውስጥ እልክላችኋለሁ፣ አናግሩኝ። ገብታችሁ ወንድማዊ ፍቅርም እህታዊ ፍቅርም እናት አባትን ፍቅርም ስጧት። በዚህ ሰዓት አይዞሽ ማለትም አንድ ትልቅ ነገር ነው። እወዳችኋለሁ። ቤተሰቦች፣ በሰሞኑ በ social media ሲዘዋወር እንዲሁም ሰውን አጃይብ ሲያሰኝ እንዲሁም ህዝቡን ሲያከራክር የነበረው የፌሚኒስት ጉዳይ ነበረ። እንዴት ተሙዬ አላቀረብክም ብላችሁኝ የጻፋችሁልኝ ሰዎች አላችሁ። ይዤላችሁ ያልመጣሁት በነገርኳችሁ ጉዳይ stuck አድርገን ስለነበረ ነው። አሁን ግን ኢንስፔክተሩ ተመልሷል። እንድታስቡልኝ ወይም እንዲሰመርበት የምፈልገው ጉዳይ ቢኖር ይህን ቪዲዮ ሳቀርብላችሁ ምንም አይነት personal ጉዳይ የለኝም። እኔ ችግሬ ከሚተላለፈው መልእክት ነው እንጂ ከልጅቷ ጋር ምንም አይነት ጉዳይ የለም። ምክንያቱም መልእክቱ እህቴንም እናቴንም ወንድሜንም እንዲሁም ማህበረሰቡን አይምሮ የሚመርዝ ስለሆነ የግል ተቃውሞዬን አስተላልፋለሁ። በመጀመሪያ ወጣ የተባለው ቪዲዮ ይሄንን ይመስላል። በደንብ ስሙት።
ምንድን ነው? Is it?
ራበኝ።
ይህ ከጓደኛዋ ጋር dorm ውስጥ ነው።
በፍጹም ቺልኝ ራበኝ።
ከ7።
ሆልስቲክ አራት። ኧረ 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 አንቺ ይረፍ ይረፍ ሌላ ክርስቶስን እኔ ተከትቻለሁ ይሻላል። እንታይ ልንገርህ እናቴ፣ ኧረ ጌታን ይሄ ነው በቃ ይቀፋል።
ይቀፋል ይቀፋል።
ያክ።
Why not? ቆይ እናንቺ you like me, I like
ስሟት።
እና
ደግማታለሁ። ይቺን ንግግሯን በደንብ አዳምጡልኝ።
Why not? ቆይ እናንቺ you like me, I like you.
እና
ለመተርጎም ያክል እኔ እንግሊዘኛ ብዙም አልችልም፣ ግን ያለችው እኔና አንቺ ለምን አናደርገውም? ወድሻለሁ፣ ትወጂኛለሽ። ጓደኛዋ ደግሞ ያለችው ምንድን ነው? አሉለዳ አሉለዳ፣ መውለድ አልችልም። ያው ሴትና ሴት ከሆነ መውለድ አልችልም ነው። የሚቀጥለውን እንትን ስሙልኝ።
አሉለዳ አሉለዳ።
It's okay፣ በኩባያ ይመጣልሻል።
ሰማችሁልኝ? በኩባያ ይመጣላችኋል።
እኔ በቀጥታ ነበር።
አንቺ ልብሽ እንጂ she's down with it.
እና ከመውለድ ሌላ ምን target አለው? መጋባት እኮ target ኡ መራባት ነው።
No.
No, no.
ቪዲዮ እንዲህ እያለ ነው የሚቀጥለው። ከዚህ በኋላ ያለው ብዙም ያን ያህልም sense ስለማይሰጥ ነው። እንግዲህ ዋነኛውን ችግር ያነሳው ይሄ ቪዲዮ ነው። እናም ከዚህም ውጪ የተለያዩ ቪዲዮዎች ወጥቷል። የጉዳዩ ባለቤት ዮርዲ ራሱ ይህንን ነገር ተመልክታ እንዲሁ social media ላይ ብዙ ሀሳቦች ሲንሸራሸሩ ሰምታ በራሷ የቲክቶክ account የሰጠችው ምላሽ ነው። ሰምተነው እንመለስ።
Okay፣ ስለዚህ ጉዳይ የመጀመሪያም የመጨረሻም ቪዲዮ የምሰራው ይሄ ብቻ ነው። መጀመሪያ ያለ ጥፋታችሁ ምንም በማታውቁት ነገር ፍቃደኛ ሳትሆኑ post የተደረጋችሁ ሰዎች በሙሉ፣ እኔን expose ለማድረግ ብለው post እያደረጓችሁ ያሉ ሰዎች በሙሉ፣ የልብ ጓደኞቼ፣ ከዚህ በፊት date ስናደርግ የነበረን ሰዎች እንዳለ ሁላችሁንም በጣም ትልቅ ይቅርታ መጠየቅ እፈልጋለሁ።
ስሙት።
This was not my intention። እየተፈጸመው ያለው ነገር ከቁጥጥሬ ውጪ ነው እና if there is anything I could do to fix it, I will። Anyways፣ ይሄ ነገር ትዳራችሁ ላይም relationship ኣችሁ ላይም ከቤተሰቦቻችሁ ጋር ያላችሁ relationship ላይም በአጠቃላይ እንዲሁም እንደዚህ expose መደረጋችሁ የሚያመጣው ህይወታችሁ ላይ ያለው impact ለዛ በሙሉ በቃ ከልብ ይቅርታ ጠይቃለሁ። ቀጥሎ address ማድረግ የምፈልገው ነገር የግቢውን ቪዲዮ ነው። የግቢውን ቪዲዮ ማለት pink ቢጃማ ለብሼ እየደነስኩ አለ፣ እንዲሁም ደግሞ ከሌላ ጓደኛ ላይ አልጋ ላይ ተኝተን እየቀለድን ያለንበት ቪዲዮ አለ። ከ8 ዓመት በፊት dorm ውስጥ ሁሉም ባሉበት እንዲሁ ስንጃጃል የምንቀርጻቸው ቪዲዮዎች ናቸው። ከመጀመሪያ እስከ መጨረሻ ካያችሁት እንደውም even ምን እንደምንበላ፣ ስለ በሶ መምታት ምናምን ምናምን እያወራን ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ሰው dorm ውስጥ እያለ እንደዚህ አይነት ነገር አላደርግም። የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም። ወደፊትም አላስባትም። አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው። ቀጥሎ address የማደርገው የ event ኡን ፎቶዎች። ይህንን ደግሞ ኮንሰርት የምትሄዱ ሰዎች፣ ክለብ የምትሄዱ ሰዎች፣ event ላይ የምትሄዱ ሰዎች እንደዚህ በ group በሚደነስ ሰዓት ሴት ጓደኛማቾች እንደሚደንሱ ታውቃላችሁ። ከእሷም ጋር ምንም አይነት sexual ነገር ኖሮን አይደለም እነዚህ ፎቶዎች exist ያደረጉት። Event ላይ ነው፣ እየደነስን ነው፣ ፎቶ አነሳን። ከዛ በኋላ ደግሞ I think, I don't know፣ ትዝ አይለኝም፣ በጣም ቆይቷል guys፣ ግን I think የሆነ ቆመን ስናወራ ምናምን መጥቶ እስኪ pose አድርጉ ላንሳችሁ ፎቶ አለን። ተነሳን ፎቶ። ምንም genuine የሆነ ማለት ውስጤ ሌላ ነገር እያሰበ ስላልነበረ ምንም አልመሰለኝም ፎቶውን ስነሳ ማለት ነው። እንደዚህ twist ይደረጋል ብላችሁ አታስቡ። ቀጣይ ከወንዶቹ ጋር ያለው ፎቶ ነው። I don't know እሱ ምን ችግር ሆኖ እንደወጣ አልገባኝም። ብዙ ሆኑባቸው። Anyways፣ እዛ ጋር ምንም defend የማደርገው ነገር የለም። የማፍርበት ነገር አይደለም። Dating history ውስጥ ያሉ ሰዎች ናቸው። Actively ነው date የማደርገው። So I don't know ምን እንድላችሁ እንደፈለጋችሁ። ማንም የሚፈልግሽ ወንድ የለም ምናም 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 ትላላችሁ። ከዛ ደግሞ እንደዚህ አይነት ነገሮች ስታዩ ደግሞ ይደብራችኋል። ሸሌ ሸርሙጣ ምናምን ትላላችሁ እና ትንሽ ግራ ያጋባል ፍላጎታችሁ። በምንድን ነው ልትከሱኝ የፈለጋችሁት? አልገባኝም። እንድትጠያለሽ ምናምን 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 ኡኡ ስትሉ ነበር። Now you know ወንድ እንደምወድ። I don't know ምን እያጨቃጨቀ እንደሆነ እዚህ። በድጋሚ ግን በጣም ይቅርታ፣ especially ከ girlfriend ኦቻችሁ ጋር ከሚስቶቻችሁ ጋር ጭቅጭቅ ላይ ያላችሁ ሰዎች አላችሁ። ምንም ደግሞ even date ሳናደርግ ፎቶ ስለወጣ ብቻ ወይም ደግሞ ፎቶ አንድ ላይ ስላለን ብቻ sexual ነገር ከኔ ጋር እንዳላችሁ ታስባችሁ በጣም እየተኮነናችሁ ያላችሁ ሰዎች አላችሁ። Inbox ላይ አዋርቻችኋለሁ። I don't know፣ እንግዲህ ከይቅርታ ሌላ ምንም ልል አልችልም።
እንግዲህ በዚህ መንገድ የእሷን የግል ሀሳቧን አስቀምጣለች። እኔ እንደ ግል እንደ ራሴ ነው አይደለም የሚለውን ለመገምገም እኔ የሰው ፍጡር ነኝ። ፈጣሪ ነው እሱን ነገር የሚያውቀውና ከባለቤቷና ከፈጣሪ ውጪ ማንም ሰው አያውቅም። ቪዲዮ የተቀረጸ ነገር ተቀምጦ document ነው የሚሆነው። ነገ ከነገ ወዲያ ለልጆቻችን የምናስቀምጣቸው ነገሮች በጣም የሚያሳፍሩና አንገት የሚያስደፉ ነገሮች ከሆኑ ባናደርጋቸው የተሻለ ነው ብቻ አይደለም፣ በቃ ግድ ነው፣ ብናደርጋቸው ይሻላል። እኔ ቪዲዮ አለማስቀመጥ ይሻላል። እንደነገርኳችሁ ቀርጻችሁ አታስቀምጡ። ያንቺ አጋጣሚ ነው ወይ ደግሞ እንዲህ normal ነው ብለን እንዳናስብ ራሱ ብዙ ተቀርጾ የተቀመጡ እንዲሁም የወጡ ፋይሎች መረጃዎች አሉ። ይሄ ነገር ለቀልድ ነው ብለሽ እንደተናገርሽው እኛ ለቀልድ ነው ብለን እንዳናምን አንቺ አሁን ያደረግሽው ከላይ ሆነሽ ከሴት ጓደኛሽ ጋር ያደረግሽው ቪዲዮ ለወጣባችሁ እኔም ለራሴ ይቅርታ ጠይቃለሁ። እዚህ ላይ አውጥቼ ስለገሰጥኳችሁ። ወንድና ወንድ እንደዚህ ቢቀልዱ normal ነው ተብሎ ይታሰባል?
በጭራሽ።
አይታሰብም። አይ ለምን እንወሻሻለን? ኮንሰርት ላይም እንደዛ እየተለጣጠፋችሁ እንደዛ እየተወረካችሁ ስትነሱ ሲ post ወንድና ወንድ ቢያደርገው ለቀልድ ነው ተብሎ ይታሰባል?
ኧረ በፍጹም።
እኔ እኮ ለምን አንዳንድ ጊዜ የማይረባ እንትን ከሆነ ቢቀርብን ይሻላል ባናስተባብል። እውነት ከሆነ ይሄ ካፈርኩ አይመልሰኝ ምናምን የሚባል ነገር አለ። አዎ፣ ካፈርኩ አይመልሰኝ አይነት ነገር እንትን ባንል ይቅርታ ጠይቆ ማለፍም አንድ ብልህነት ነው ብዬ ነው የማስበው።
አንተ ትልቅ ሰው ነህ። አንተ ትለይብኛለህ።
ምን ላድርግ አሁን? ጉዳዩ እኮ serious ሆኖ ነው። እስቲ የእንትኑን ክፈትልኝ።
የትኛው?
ይሄ ለሁለት የተከፈሉትን አንዷ የእሷ ይሄ ጉዳይ support የምታደርግ ናት። አንደኛዋ እህታችን ደግሞ በተቃራኒ ናት። እስቲ support የምታደርጋትን እስቲ ተመልከቱልኝ።
Do you guys think ጆርጂ ላይ ተገኘ የተባለ ቪዲዮ is exact evidence እሷ ሌዝ ናት ለማለት? Do you guys think, huh? ያ የተገኘው ፎቶ pose እና ቪዲዮ እሷ ሌዝቢያን ናት የሚያስብላት ነው? Just honestly ማለት ነው።
አያስብልም።
Especially ሴቶች፣ ለወንዶች ደግሞ አንድ ሴቶች የማታውቁትን ነገር ልንገራችሁ። ሴቶች Especially best friend, like best friend ነን የሚሉ ሴቶች፣ bestie ነን የሚሉ ሴቶች including me እንደዚህ አይነት ፎቶ የመነሳት ልምድ አለን አላችሁ።
ስሙልኝ።
Period። ታውቁታላችሁ። እንደዚህ አይነት ፎቶ ከጓደኛሽ ጋር የለሽም? Come on፣ እንተዋወቃለን፣ አንሸዋወድም። ሲቀጥል የጆርዲ fan ኦች የኦነስን apology over my dead body, bitch, she did nothing። ለምን ነው apology ማደርገው? ምንም ያጠፋችሁ ጥፋት የለም። Yes፣ ያ ፎቶ እና ቪዲዮ እሷ እንዲህ ናት ለማለት የሚያበቃ ነገር አይደለም። ሁልሽም የራስሽን ገበና ደብቀሽ።
እውነቱን ለመናገር ከሆነ ሴትና ሴት፣ አሁን ይሄን በደንብ አስምራችሁ ያዙልኝ። ሴትና ሴት ፎቶ ሲነሱ ለየት ያለ ነገር ከሆነ ያልተለመደ ነገር ስለሆነ ይቅርባችሁ። በቃ ለምን መሰላችሁ? ቀስ እየተባለ ነው ነገሮች ቀስ በቀስ ስር እየሰደዱ ያለው፣ ገብቷችኋል አይደል? Contamination each other together የሚፈጠረው በምንድን ነው?
Executive.
Yes, ኮሮላ።
ምን እያልክ ነው አንተ?
ሃይሉስ ሃይሉክስስ። ቤተሰቦች እንደው ይሄ እንደው ላሻ ቀበሮ ብለን እንለፈው። አብራት ፎቶ የተነሳችዋ ሴትዮ እንደ ፊጋ በሬ አፍንጫ የተበሳ ነው። በሬ ናት አይደለም። እሱም የራሱ የሆነ ትርጉም አለው። እንዘርዝር ከተባለ እንደ ሀበሻ አንጣር ባንጣር ገጥ በገጥ የሚፈለፍል የለም።
ትክክል።
አዎ፣ እነዛ ሰዎች ደግሞ እነዛ እንደዚህ ምናምኖቹ ዝም ብለው እንደ ግሪሳ ዝም ብለው ሆ ብለው አይገቡም። ቀስ ብለው ነው እንደዚህ እያለማመዱን እያለማመዱ የሚገቡት። ተገማምተናል ከሆነ ተገማምተናል ነው። ምንም እንትን የለውም። ይሄ ማቆለባበስ ማሽሞንሞን አያስፈልገውም።
ነጭ ነጯን።
ነጭ ነጯን ነው የምንናገረው። እኔ አሁንም በግል ጉዳይ አልገባም። አሁንም ይችን የተናገርኩት ትንሽ ራቅ ስላላችሁ ነው። አጠገቤ ብትሆኑ ባጣና እዚህ ሰርንሽን ብያለሽ ፍግም እኔ እጅ አይጠቅምም፣ ግን ለመንግስት እጄን እሰጣለሁ።
እንደ ወንድም።
አዎ፣ እንደ ወንድም በበር መዝጊያ። አዎ፣ እዚች ጋሽ ቆሞስ ገቢ ነው። አንዷ እህታችን ደግሞ በእንደዚህ አይነት መንገድ ምሬቷን ገልጻለች።
ሰይጣን ትውልዱ ላይ እያደረገ ያለውን ነገር ሳይ
ስሙልኝ።
አንጀቴ ነው የሚቆስለው። ሰው ነው አልተረዳውም።
ይህንን idea አልተረዳውም። The whole point ሰዎችን ወደዚህ ሀሳብ ማምጣት ነው። ወንድ ጠል እንዲሆኑ ማድረጉ the whole point ይሄ ነው።
ስሙ በደንብ።
እንዴት ሴት እንዴት ነው በሌላ ሴት sexually attracted የምትሆነው?
ስሙ።
እንዴት ነው ወንድስ በወንድ attract የሚሆነው? Like, ugh። አሁንም ፌሚኒዝምን ጥሎ ፌሚኒስቶችን ጥሎ ምናምን ልል አይደለም የመጣሁት። የምንከተለውን ሀሳብ እንወቅ። ምንድን ነው ተሸክሞ የሚዞረው ሀሳቡ? ሀሳቡ ተተንትኖ ሲያበቃ መጨረሻው ምንድን ነው? እንደዚህ አይነት ሰዎች ደግሞ በጸሎታችን እናስባቸው። እያንዳንዳቸው እግዚአብሔር ነው ምስክሬ፣ ከራሳቸው ጋር አይደሉም። በሚያስጠላ ሁኔታ mind ኣቸው በጣም ተበርዟል። እግዚአብሔር ሁላችንንም ይርዳን።
አሜን አሜን።
አሜን። የኔ እናት እውነት እድሜ ጤና፣ እድሜ ጤና ከእንደው ከሰው ፍቅር ጋር ያድልሽ። አቦ በቃ እንደዚች አይነት ብስል የሆኑ ሴቶችን ያጣ ነው። ይኸው እውነት ነው የምላችሁ፣ ከጤናችሁ ካቀላችሁ አይደሉም። ሰው የሚለውን የማይሰማ ሰው ነሁልሏል ማለት ነው። በቃ አንደኛውን he's minus from this ማህበረሰብ permanently።
ኧረ ትለያለህ አንተ። ኧረ እንግሊዘኛህ ራሱ በጣም ኃይል ከነሱ ይበልጣል።
በቃኝ፣ እወጣለሁ። በቃ።
ከነሱ ይበልጣል እኮ ያንተ እንግሊዘኛ። ዝም ብለው እኮ።
የምሬን ነው የምላችሁ። እንደዚህ የማይረባ የውጭ ፕሮፓጋንዳ አስፈጻሚዎች እንደ መበከልም ትውልድ እንደ ትውልድ እንዲቀነጭር kwashiorkor በሏቸው፣ ሆድ አሳብጠው በጥጋብ አይምሮ የሚያቀነጭሩ ናቸው። እና ይህንን እንቃወማለን። እኔ ወንድ ነኝ፣ ወንድም እሆናለሁ። ፈጣሪ ሲያድለኝ ደግሞ ባል ልሆን እችላለሁ። ለልጆቼ አባት ልሆን እችላለሁ። ብዙ ኃላፊነት አለብኝ። ሚስቴንና ልጆቼ መጠበቅ፣ እህቶቼ መጠበቅ ግዴታዬ ስለሆነ ማለት ነው። Social media ላይ እንደምናውቀው እንግዲህ የዮርዲ የልብ ጓደኛዋ ንዴቷን በዚህ መንገድ ገልጻለች ማለት ነው። እኔና እስቲ እናገናዝብ።
Fuck you። እህቴ ስታጠፋ እመክራታለሁ፣ ለመልሳት እሞክራለሁ። እንደቆመችልኝ ግን እቆምላታለሁ፣ አላስነካትም። ስለዚህ እኔ emotional ነኝ፣ እብድ ነኝ፣ whatever it is፣ እኔና ህይወቴ በጣም ደስተኞችና በቃ ጥሩ ህይወት አለኝ።
አንተ ነው የምታሰድበኝ።
ግን ይሄ ልቤን ይሰብረዋል። ሰዎቹን ሁላ እየዞራችሁ ልጆቻቸውን ፎቶ እየለጠፋችሁ ስልካቸውን እያወጣችሁ አድራሻቸውን እያወጣችሁ ለምን? ጥያቄያችሁ ከአንድ ሰው አይደለም። ራሱን defend የሚያደርገው አካል ደግሞ story time ኡ በጣም ይጣፍጥ ይሆናል። የቸኮላችሁ ሰዎች ደግሞ ታዝበናችኋል።
የመምህር ንግግር ነው።
ይሄ ቪዲዮ more damage የሚያመጣ ከሆነ I'm so sorry. I'm gonna post it because this is my truth. And I'm so powerful in it. Fuck you. ስለዚህ የሆነ ሰው ስላልተመቻችሁ፣ የሆነ ሰው ስለደበራችሁ፣ የሆነ ሰው አወራሩ ስላልተመቻችሁ፣ background ኡ ስለደበራችሁ፣ ሃይማኖቱ፣ color ኡ ስለደበራችሁ መላ ጥያቄውን ለመሰረዝ የምትጥሩ ሚሊዮኖች ሺዎች አላችሁ እና እንደ ጉድ እየዘነባችሁብን It's fine.
በእናትህ ለእናትህ ያለች
በቃ ወደ በገባ አትከራከር ነውና ስንችል አልኖረናል። ስማችን ሲጠፋ ምናምን በቃ እየተናነቅናችሁ እየተሰዳደብናችሁ፣ ግን አሁን ደግሞ support system ኦቻችን ጋር መሄድ የማያገባቸውን ሰዎች because ችግራችሁ ከአንድ ሰው አይደለም፣ ከአንድ አስተሳሰብ፣ ከአንድ አነጋገር አይደለም። ችግራችሁ ከኢትዮጵያ ሴቶች ጥያቄ ነው። ጥያቄዎቻችንን አሁንም እየመለሳችሁልን አይደለም። ሚስቶቻችሁን አታከብሩም፣ ልጆቻችሁን አታከብሩም።
እናሸንፋለን። አንተ ነው የሁሉ ጉድ ብታመጣ አሰደብከኝ አይደል? እኔ ልቤን የነካችው እውነት ይሁን የተቀላቀለ ስሜት ነው የተሰማኝና አንደኛ አሳዝናኛለች። ስታለቅስ ስሜቷን የገለጸችበት መንገድ ደግሞ በጣም ነው የሚያስቀኝ። ምክንያቱም እኔ ከለመድኩት እንትን አንጻር እኔ ይከብደኝ አይደለም ስለሚከብደኝ ነው ወንድሜ።
እዛው ለእነሱ
አሁንም ቢሆን እኔ ጠቅለል አድርግላችሁና እኔ ወንድሜ ይቅርታ ወድቃ ነው አዋረደኝ። እህቶቻችንን እናቶቻችንን እና እንዲሁም ጎረቤት ላይ ያሉ ህፃናት ሴትም ሆኑ ወንዶችን ጥቃት እንዲጠቁብን አንፈልግም። ሰው ሁሉ እንደ ሰው እንዲኖር እንፈልጋለን። ሁሉም ሰው በየእምነቱ ለእምነቱ ተገዢ ሆኖ ፈጣሪ የፈቀደለትን ህይወት እንዲኖር ብቻ ነው የምንፈልገው። ፈጣሪ ለሴት ልጅ ያስቀመጠላት የራሷ የሆነ ክፍል አለ፣ ለወንድ ልጅ ያስቀመጠለት የራሱ የሆነ ክፍል አለ። ለምን ሰጣ ገባ ውስጥ እንገባለን? እባካችሁ በጣም ብዙ ነገር አሉብን። ለምሳሌ ጎርፍ፣ የመሬት መንቀጥቀጥ፣ የኑሮ ውድነት ልጨምር፣ ወጣቱ በየሰዓቱ በፊት ሸምግሎ ነበረ ህይወቱ የሚያልፈው። አሁን እንደ ቀልድ በምን ታመመ ሳይባል ፍግም እያለ በ25ቱ በ20ዎቹ በሱስ በጣም ብዙ ነገር አለ።
ሱስ
ለእኛ የሚያስፈልገን በዚህ ሰዓት ረጋ ብዬ ማወራችሁ serious ጉዳይ ስለሆነ ነው። ጸሎት ነው የሚያስፈልገን። ሁሉም በየእምነቱ ጸሎት ያደርግልን እባካችሁ። ፈጣሪ አምላክ ኢትዮጵያችንን ከእንደዚህ አይነት አውሬያዊ አስተሳሰብ እንዲያወጣ የምር ነው የምነግራችሁ። ነገ ከነገ ወዲያ ቤተሰብ መስርተን እንኖራለን የሚለውን ጉጉት ራሱ ከውስጣችን እየጠፋ ስለሆነ ፈጣሪ አምላክ ይድረስልን። እናት አባቶቻችን ጸሎታችሁ እንዳይለየን ማለት ነው። የተቸገራችሁ፣ የታመማችሁ፣ በባዕድ ሀገር ያላችሁ ሁላችሁም ፈጣሪ አምላክ ይድረስላችሁ። ቸርቸሩ የምንሰማበት ያደርግልን። ቪዲዮውን አይታችሁ ጨርሳችኋል። Approval ሰጥቻችኋለሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ምርትና አገልግሎቶቻችሁ ማስታወቅ የምትፈልጉ፣ ስፖንሰር ማድረግ የምትፈልጉ مافي مشكلة ሰበክታ ሙስጠን يا حبيبتي በራችን ክፍት ነው። Click በየ social media link ኣችን click እያደረጋችሁ አምጥታችሁ አስተዋውቁ በሉን። እሰየው በሚገራርም የቪዲዮ ቀረጻ እንመጣላችኋለን ማለት ነው። ስለጠፋን በጣም ይቅርታ። Subscribe እና like button ኗ እንዳትረሳ። Thank you።